ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ይህን ቪዲዮ like በማድረግና ቻናላችንን subscribe በማድረግ አብራችሁን ቆዩ። በኃላፊነት ላይ ያለ የመንግስት ሹመኛ ወይም ተመራጭ ለክብር ዶክትሬት እንዳይታጭ የሚከለክል መመሪያ የትምህርት ሚኒስቴር አወጣ። መመሪያው ስምንተኛ ዙር ተማሪዎችን ያላስመረቁና ሶስተኛ ዲግሪ ወይም PhD የማያስተምሩ ከፍተኛ የትምህርት ተቋማት የክብር ዶክትሬት እንዳይሰጡ ይከለክላል። በትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ሐምሌ 15 ቀን 2017 ዓ.ም ተፈርሞ ለሚመለከታቸው ባለድርሻ አካላት የተመራው ይህ መመሪያ በቅርብ ጊዜ የተመሰረቱ የትምህርት ተቋማት የክብር ዶክትሬት እንዳይሰጡ ይከለክላል። በመመሪያው ክፍል 2 ላይ የክብር ዶክትሬት የሚሰጡ ከፍተኛ የትምህርት ተቋማት መስፈርትን በተመለከተ የተቀመጠው ድንጋጌ ከፍተኛ የትምህርት ተቋማት የክብር ዶክትሬት ለመስጠት ቢያንስ ከ8 ጊዜ በላይ ተማሪዎችን ያስመረቁና ሶስተኛ ዲግሪ የሚሰጡ መሆን እንዳለባቸው ያስገድዳል። በዚህም መሰረት ሰላሌ፣ ደንቢዶሎ፣ መቅደላ አምባ፣ ራያ፣ ደባርቅና መሰል ከፍተኛ የትምህርት ተቋማት 8 ዙር ተማሪዎችን ስላላስመረቁ በመመሪያው መሰረት የክብር ዶክትሬት መስጠት አይችሉም። በዚሁ ክፍል ስር ከፍተኛ የትምህርት ተቋማት የክብር ዶክትሬት ማዕረግ ለመስጠት ሀገርና ዓለም አቀፍ መስፈርቶችን ማሟላት እንዳለባቸው ሰፍሯል። በሙያ መስኩ የተለየ ስራ ያበረከተ ወይም ኢትዮጵያዊም ሆነ ሌላ ዜጋ የክብር ዶክትሬት ማዕረግ ማግኘት እንደሚችል የዘረዘረው መመሪያው መስፈርቱን ካሟሉ ለግለሰብም ይሁን ለቡድን መስጠት እንደሚቻል አመላክቷል። በሕይወት ላለም ይሁን ለሌለ ሰው ማዕረጉን መስጠት እንደሚቻል የሚፈቅደው ይህ መመሪያው የክብር ዶክትሬት ለማግኘት የማይቻልባቸውን ገደቦችም በክፍል 2 አንቀጽ 10 ስር ዘርዝሯል። በዚህም መሰረት የከፍተኛ ትምህርት ተቋሙ የሙሉ ሰዓት ተቀጣሪ ሰራተኛ፣ የሴኔት አባላት ወይም የአስተዳደር አካላት ከተቋሙ ጋር ያላቸው ቀጥተኛ ግንኙነት እስካላበቃ ድረስ ለክብር ዶክትሬት መታጨት እንደማይችሉ ደንግጓል። መመሪያው በስራ ላይ ያሉ የመንግስት ሹሞች ወይም ባለስልጣናት ለክብር ዶክትሬት እንዳይታጩም የሚከለክል ነው። የክብር ዶክትሬት የተሰጠው ግለሰብ ዶክተር፣ የክብር ዶክተር እና መሰል መጠሪያዎችን ከሰጪው ተቋም ውጪ በየትኛውም ድርጅት ውስጥ መጠቀም እንደማይችሉም ደንግጓል ያለው ሸገር ኤፍኤም ነው። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በከተማዋ እያካሄደ የሚገኘውን የቁጥጥር ስራ በቴክኖሎጂ እንዲታገዝ በማድረግ ከብልሹ አሰራር ለመከላከል ያስችላል ያለውን አሰራር መዘርጋቱን በትላንትናው ዕለት ይፋ አድርጓል። ቢሮው ይፋ ያደረገው አሰራር በተለይም በመርካቶ የገቢዎች ሰራተኛ ያልሆኑ ከገቢዎች ነው የመጣ ነው በማለት ያልተገባ ድርጊት የሚፈጽሙ፣ ግብር ከፋዩን የሚያስጨንቁ አጭበርባሪዎችን ለመከላከል የሚያስችል ነው ተብሏል። በአዲሱ አሰራር መሰረት ከዛሬ ጀምሮ በአዲስ ከተማ ክፍለ ከተማ መርካቶ በሁለት ክላስተር የተመደቡ 184 በቁጥጥር ስራ ላይ የተሰማሩ የገቢዎች ቢሮ ሰራተኞች የራሱን የሆነ መለያ ኮድ ያለው ዩኒፎርም ለብሰው የሚንቀሳቀሱ ይሆናል። የቁጥጥር ባለሙያዎች የተሰጣቸው መለያ ልብስ መዋዋስ የማይችሉ ሲሆን በላዩ ላይ የተጻፈበት ጽሑፍ የቁጥጥር ባለሙያን መለያ የያዘ ነው ተብሏል። ለጊዜው የራሱ የሆነ መለያ ኮድ ያለው ዩኒፎርም ለብሰው እንዲንቀሳቀሱ የሚደረግበት አሰራር ይፋ የተደረገው በመርካቶ ላይ ለቁጥጥር የሚሰማሩ ባለሙያዎች ላይ ብቻ ነው። በ11ዱም ክፍለ ከተማ ለሚገኙ የገቢዎች ቢሮ የሕግ ማስከበር ስራ የቁጥጥር ባለሙያዎች ደግሞ የ QR code ያለው መታወቂያ መሰራጨቱ ተገልጿል። በአማራ ክልል ያለው እገታና የመንገድ ደህንነት ሁኔታዎች ከሌሎች አካባቢዎች በተለየ መልኩ አስቸጋሪ መሆኑን የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ገለጸ። በእገታ፣ በትራፊኮችና በፓርኪንግ ዙሪያ ከፈጥኖ ደራሽ ኮሚሽነሮች ከሚመለከታቸው የጸጥታ አካላት ሁሉ እየተነጋገሩ መሆኑን የገለጹት አንድ የማህበሩ አመራር በኦሮሚያ ክልል ክስተቶቹ በተወሰነ መልኩ ቀንሰው ተመልሰው እንደሚስተዋሉ ገልጸው በአማራ ክልል ያለው እገታ ከቁጥጥራችን ውጪ ነው፣ ለማን እንደምናመለክትም አናውቅም ብለዋል። በአማራ ክልል ከእገታ ጋር በተያያዘ በርካታ ሹፌሮች ወደ ማህበሩ በየጊዜው እንደሚደውሉ ተናግረው ለምሳሌ በጎንደር በኩል ማዳበሪያና ነዳጅ የጫኑ አሽከርካሪዎች በእጀባ ካልሆነ በስተቀር በግል ደረጃ መንቀሳቀስ አልቻሉም ሲሉ ነግረውናል። ሰሞኑንም በደጀን በኩል በርካታ ሹፌሮች አታልፉም ተብለው መንገድ ላይ እንደቆሙ ገልጸው መንገድ ተከፈተ ሲባል ደግሞ አደጋ አለ። አማራ ክልል ያለው ነገር ከኛ አቅም በላይ ነው። እዛ አካባቢ ያለው የሰላም ሁኔታ እስካልተፈታ ድረስ ጉዳዩ አይቀልም ነው ያሉት አመራሩ። በኦሮሚያ ክልል ድርጊቱ እየቀነሰ የመጣው በማህበሩ ተጽዕኖና በመንግስት ፍላጎት መሆኑን በመጥቀስ እየቀነሰ መጣ እንጂ ብቅ ጥልቅ እያለ ሹፌሮቻችን አደጋ ላይ መውደቃቸው አልቀረም። አሁን በጣም ያሰጋል። ሹፌሮች በተለያዩ ነገሮች ምሬት ውስጥ ናቸው። የመንገድ ችግር አለ። ሹፌሩን ማንም ዱርዬ ነው በጥፊ የሚመታው፣ ጥበቃ ነኝ የሚል ሚሊሻ ነው የሚዘርፈው ብለዋል። ሰሞኑንም በድሬዳዋ መስመሮች ሹፌሮች እንደታገቱ የተናገሩ ሲሆን የመኪናውን ሁለት ጎማዎች በጥይት መቱት። አንዱ ሹፌር ተደበቃቸው፣ ሁለቱን ወሰዷቸው። ግን እዛው በቅርብ ርቀት የፌዴራል ፖሊስ እንዳለ ነው የነገረኝ ሲሉ ከእገታ ያመለጠው ሹፌር መናገሩን ገልጸዋል። አሽከርካሪዎቻችን በምሽት ባይንቀሳቀሱ ነው የምንመክረው። በተለያዩ አካባቢዎች የሰላም ችግር ስላለ ይህንን ከግምት ውስጥ አስገብተው ለሀገር ኢኮኖሚ የሚደክሙት አሽከርካሪዎች ጥንቃቄ አድርገው መንቀሳቀስ አለባቸው ብለዋል። እንደ ማህበረሰብና እንደ መንግስት ደግሞ የጥንቃቄ ጥበቃ እንዲደረግልን እንፈልጋለን። ስጋቶች አሉባቸው በሚባሉ ቦታዎችም በጥንቃቄና በትኩረት ክትትል ይደረግ ሲሉም ጠይቀዋል። አሽከርካሪዎች ወደ ስራ ማቆም ከሄዱ ልንቆጣጠረው አንችልም። እንደ ማህበር ስጋታችን ይሄ ነው። ስራ ወደ ማቆም ከተሄደ መመለስ አንችልም። የአሽከርካሪዎችም ቀጣሪዎቻቸው ብዙ ስለሆኑ ከየአቅጣጫው መጥራት ይከብዳል። አንድ ጊዜ ቁልፋቸውን ቁጭ ካደረጉ የሚፈጠረው ከባድ ሁኔታ ነው በማለት አስገንዝበዋል። የሹፌሮችን ውሎ በየቀኑ በመከታተል ታማኝ መረጃ የሚያቀርበው የሹፌሮች አንደበት ሰሞኑን ባጋራው መረጃ መሰረት በአንድ ወር ውስጥ አማራ ክልልን ጨምሮ በተለያዩ አካባቢዎች ከ14 በላይ ሹፌሮች መታገታቸውን አስታውቋል። እኛም እስከዛሬ ታገቱ ከሚባሉት ሹፌሮች ምን ያህሉ እንደተለቀቁና እንዳልተለቀቁ፣ ምን ያህሉ እንደተገደሉ የሚያስረዳ ሪፖርት አዘጋጅቶ እንደሆን የኢትዮጵያ ከባድ መኪና አሽከርካሪዎች ማህበርን የጠየቅን ሲሆን ማህበሩም አንዱ ፈታኝ የሆነበት ጉዳይ መረጃዎችን ማሰባሰብ መሆኑን ተናግሯል። ምክንያቱም ሲያስረዳም ሹፌሮች እንደታገቱ መረጃ ከደረሳቸው በኋላ ስለመለቀቃቸው መረጃ ማግኘት እንደሚያስቸግር፣ አጋቾች አድራሻቸውን ስለሚቀበሏቸውና ደግሞ ጥቃት እንዳይደርስባቸው ስለሚሰጉ ታግተው የሚለቀቁ ሹፌሮችም የሚሰጡት መረጃ እንደሌለ ገልጾ ስለዚህ data መሰብሰቡ ችግር ነው ብሏል። እገታና ግድያ የሚስተዋልባቸው ቦታዎች በመንግስት በኩል ጥብቅ ጥበቃ ማድረግ፣ የወረዳ ታጣቂዎች አካላት ከአጋቾች ጋር እየሰሩ ነው የሚል ስጋት ስላለ እነሱንም የጥበቃው አካል ማድረግ፣ አሽከርካሪዎች ከቀኑ 10 ሰዓት ወዲያ በምሽት ከማሽከርከር መታቀብ የመፍትሄ አቅጣጫ መሆኑን ጠቁሟል። ውድ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን እንሰናበታለን። ሰላም ቆዩ።